የኢትዮጵያ ጀግኖች አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ መስፍን፣ ክቡር ሚስተር ጃንግ ካንግ በኢትዮጵያ የኮሪያ ሪፐብሊክ አምባሳደር፣ ክቡር ሚስተር ባውክ ሲንግጆ በኮሪያ የ Korean War Memorial ፕሬዚዳንት፣ ክቡር ሚስተር ሺን ኳንግ ቹን በኮሪያ ጦርነት በተመድ እዝ ስር የተሳተፉ ጀግኖች መታሰቢያ ማህበር ሊቀመንበር፣ ሀገራችሁን በተለያየ ኃላፊነት፣ በጦር መሪነት፣ በጀግንነት ያገለገላችሁ እና በመካከላችን የተገኛችሁ ብርቅ የኢትዮጵያ ልጆች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ እንዲሁም የኮሪያ ዘማቾች በሕይወት ያላችሁ ልጆች፣ የልጅ ልጆች፣ በዚህ ታላቅ በዓል ከእናንተ መካከል ተገኝቼ ይህን ንግግር እንዳደርግ ስለተደረገልኝ ጥሪ ከፍ ያለ ምስጋናዬን አቀርባለሁ። የኮሪያ ጦርነትና የቃኘው ሻለቃ ገድል የተሳሰሩ ናቸው። አንዱ ሲነሳ ሌላውን ማንሳት እጅግ በኩራት ከምንዘክረው ትልቅ ክንውን ነው ብል ማጋነን አይሆንም። የኢትዮጵያችን የቃኘው ሻለቃ ጦር በተባበሩት መንግስታት ድርጅት እዝ ለሰላም ማስከበር ተልዕኮ ወደ ኮሪያ በ mission የተሳተፈበትን እንዲሁም በዚህ ጦርነት፣ ፍትሐዊ ጦርነት መስዋዕት የሆኑትን ቅድም ስማቸው የተጠቀሰውን ከ122 ጀግኖች አጽም ወደ እናት ሀገራቸው በክብር የተመለሰበትን ቀን ይህንን 76ኛው መታሰቢያ ለመዘከር በተዘጋጀው መርሃ ግብር ላይ መገኘት ራሱ ክብር ነው። መገኘት ኩራት ነው። መገኘት ከፍ አድርገን ልንዘክረው የሚገባ ተግባር ነው። ስለዚህ እንደገና ለዚህ ታላቅ መታሰቢያ ዕለት በሰላም አደረሳችሁ ለማለት እወዳለሁ። የተወሰኑ ጀግኖቻችን በሕይወት አሁንም እንዳሉ ስሰማ ታላቅ ደስታ ነው የተሰማኝ። ታሪካቸው ተዘክሮ ተነግሮ ስለማያልቅ ጊዜው ታሪካቸውን ለመጻፍ፣ ጊዜው ታሪካቸውን ለመዘከር የሚመች በመሆኑ በተለይ በወታደራዊ ምርምር የተሰማራችሁ፣ የወታደርን history ወይም ታሪክ በመጻፍ የምትተጉ ሰዎች ሁሉ እኒህ ጀግኖች ሳያልፉ ታሪካቸውን በሚገባው ልኬታ ከነ ክብሩ ከነ ማዕረጉ ዘክሮ ማስቀመጡ ጊዜው አሁን ነው ለማለት እወዳለሁ። ምናልባት ከመካከላችን የዘመቱና ከመካከላችን የተገኙ፣ በአረጋዊነት ምክንያት ከመካከላችን ሊገኙ ያልቻሉ፣ በሕይወትም የሌሉ ግን ይሄን ደማቅ ታሪክ ጥለውልን ላለፉ እኒህ ጀግኖች ክብርና ሞገስ ይገባቸዋል። ከ73 ዓመታት በፊት የኮሪያ ጦርነት በተቀሰቀሰበት ወቅት የተባበሩት መንግስታት አባል ሀገራት ቅድም ስማቸው የተጠቀሰው ጥቂት የሚባሉ አገራት ለደቡብ ኮሪያ መንግስትና ሕዝብ ወታደራዊና ወታደራዊ ቁሳቁስ ድጋፍ እንዲያደርጉ ሲተላለፍ፣ አገራችን በታሪክ እንደተዘከረው ከ6,000 በላይ የሆኑ የኢትዮጵያ ቃኘው ሻለቃ ጦር በተለያዩ ዙሮች፣ ምናልባት በሶስት ዙር ይመስለኛል፣ በአምስት ዙር እስከ መጨረሻው የ armistice agreement እስኪፈረም ድረስ በተለያዩ ዙሮች አገልግለዋል። በሰላም ማስከበርነት ማገልገል ብቻ ሳይሆን በዛ ዘመን የነበረውን ኢትዮጵያዊ ቸርነት፣ በጎነትም እኒህ ዘማቾች አንጸባርቀዋል። ማለትም በጦርነቱ የተጎዱትን ኮሪያውያን ለመርዳትና የወደሙ መሰረቶቻቸውን መልሶ ለማቋቋም፣ ለመገንባት በተደረገው ጥረት እያንዳንዱ ኢትዮጵያዊ ወታደራዊ መኮንን ከኪሱ ገንዘብ በማዋጣትና የወር ደሞዙን በመለገስ ጭምር ለኮሪያ ሕዝብ ያለውን ልባዊ ፍቅርና ክብር አሳይቷል። ይህ ታላቅ ችሮታ፣ በጎነት መገለጫ ስለሆነ ዘመኑ ያለፈ ቢሆንም ይሄን በታላቅ አክብሮት ማስታወስ የሚገባን ይመስለኛል። የኮሪያ ዘማቾች ያስመዘገቡት አኩሪ ታሪክ በዓለም ሰላም ማስከበር ታሪክ ሲታወስ ይኖራል። ለኢትዮጵያና ኮሪያ አሁን ላለው ግንኙነታችን ከትውልድ ወደ ትውልድ በቅብብሎሽ እንዲተላለፍ የራሱ የሆነ ከፍተኛ አስተዋጽኦ አድርጓል። ግንኙነቱም በደም ማህተም የታነጸ እንዲሆን አድርጎታል። ስለዚህ ያዘቦት ግንኙነት ሳይሆን ትርጉም ያለው ጠንካራ ግንኙነት መሆኑን በአጽንኦት እንደገና መዘከር የተገባ ይሆናል። የቃኘው ሻለቃ ጦር ጀግኖች ለዓለም ሰላምና የጋራ ደህንነት በከፈሉት የደምና የአጥንት ዋጋ የሀገራችን ስም፣ የኢትዮጵያ ስምና ዝና በተባበሩት መንግስታት መድረኮች ከፍ አድርገውታል። ይህንን ታሪክ ተከትሎ ቅድም ከአምባሳደር ጋር እናወራ ነበረ። በተባበሩት መንግስታት ድርጅት የሰላም ማስከበር ወዳጆች ማህበር ይባላል። አስተባባሪዎቹ ኢትዮጵያ፣ ኮሪያና ኖርዌይ ናቸው። ይህ ዝም ብሎ የተሰጠ ሳይሆን ታሪክን ያጣቀሰ እና የታሪክ መሰረት ያለው መሆኑን ለማውሳት ነው። የቃኘው ጦር የፈጸመው ገድል ሀገራችን የሰላም አስከባሪ ኃይል በማሰማራት ቀዳሚ መሆን ብቻ ሳትሆን ለዓለም ሰላም ከፍተኛ ቁጥር ያለው ሰራዊት በማሰማራት ከፍተኛ ስፍራ እንድትይዝ ፈርም የቀደደ ነበር። በዓለም ሰላም ማስከበር ከ100,000 በላይ ኢትዮጵያውያን በተለያዩ የተባበሩት መንግስታት ሚሽኖች ተሳትፈዋል። የዚህ ፈርቀዳጅ የቃኘው ሻለቃ መሆኑን ልብ ለማለት ነው። ጀግኖቻችን መስዋዕትነት በመክፈል ከኮሪያ ሕዝብ ጎን መሰለፋቸው በኢትዮጵያና በኮሪያ ሪፐብሊክ መካከል በደም የተሳሰረ ወዳጅነት እንዲመሰርቱም አስችሏል። የኢትዮጵያና የኮሪያ ሁለንተናዊ ግንኙነት ዛሬም በበጎ በመልካም ሁኔታ ላይ የሚገኝ ሲሆን ከዚህ የበለጠ እንዲያድግ፣ ከፍ እንዲል ሁለቱም ሀገራት ትኩረት ሰጥተው በመስራት ላይ ይገኛሉ። በዚህ አጋጣሚ የኮሪያ ሪፐብሊክ መንግስት ለኮሪያ ዘማች አርበኞችና ቤተሰቦቻቸው እየሰጠ ለሚገኘው ድጋፍ ሁሉ ምስጋናዬን ላቀርብ እወዳለሁ። በመጨረሻም ይህንን ታላቅ ታሪክ አዲሱና መጪው የሁለቱ አገራት ትውልዶች በውል እንዲገነዘቡትና እንዲዘክሩት በኢትዮጵያ ኮሪያ ዘማቾች ማህበር ይህን የመሰለ ዝግጅት በማሰናዳቱ ከፍ ያለ ምስጋናዬን እገልጻለሁ። And if just few words for the diplomatic community, I believe I have seen a couple of them. This is a celebration of the bravery of the Ethiopian contingent That has been documented in so many war chronicles, particularly by so many military historians. It is indeed one of the most revered moments that we Ethiopians proudly remember, not only in our oral tradition, but also we have made sure that we have properly documented the gallant history of the Korean veterans. So many historians have written how brave and how gallant the Ethiopian Kagnew Shalaka was. Just to pick two individuals, an American general by the name of Samuel, he was writing at the battle of what they call it, the Battle of Pork Chop Hills. He depicted the Ethiopian peacekeeping force like the Roman fighter Horatius, a famous poet called Horatius on the Bridge, where he was able, and this is in the 6th century, where he was able to defend Rome singularly with a sword until the rest of his contingent joined him. And what the Ethiopian contingent in Korea did at the Pork Chop Hills was exactly the same. They defended their lines to the death without surrendering to anyone until our Korean brothers and sisters liberate themselves from the onslaught of a terrible war. And another historian by the name of John, he once said, "I saw eight Ethiopians," this is in a place called Tibon Hills, "I saw eight Ethiopians going to the trenches of the enemy. When they went, they were eight. When they come, they were 10. They managed to capture two enemy soldiers across the line." These are some of the history that indeed live with the memory of the Korean War veterans. And it has been chronicled by so many historians. And I believe that many of Ethiopians have written about the Kagnew Shalaka, but as I said earlier, we still encourage that before those who served Ethiopia and Korea in those difficult days depart us, it is incumbent upon us to write and document their history. ስላዳመጣችሁኝ በጣም አመሰግናለሁ። ክብር እና ሞገስ ለተሰዉ ጀግኖች አባት አርበኞች። አመሰግናለሁ።